ውስጥ ያለው ድምፁን የሚጨምረው ነገር እውነተኛ የተከፈተ ከፍቅር የመነጨ መሆኑ ነው። በአንድ ልብ መጸለዩ ነው። የልብ አንድነት መኖሩ ይሄን ድምፅ ወደ ሰማይ ያደርሰዋል። እና ከዛ በኋላ ሲጸልዩ በቅድሚያ የጸሎቱ structure በደንብ ቀርቦልናል። የማህበር ጸሎትም ይሁን የግል ጸሎት በምንጸልይበት ጊዜ በቃ የምንጸልይበትን የጸሎት ሞዴል ወይም ገጽታ በሚያሳይ አኳኋን ነው እዚህ ስፍራ ላይ የቀረበው። የጸሎት ጸሎቱ ምንድን ነው ቢባል ሁለት ነው። አንደኛው እነዛን የዛቱባቸውን ሰዎች የሚመለከት ነው። ሽማግሌዎችን የሚመለከት ነው። ካህናት አለቆቹን የሚመለከት ነው። እሱ ምንድን ነው የሚለው? ወደ ዛቻቸው ተመልከት። በቃ ከዚህ በላይ አልሄዱም። እነሱን በተመለከተ ቁጥር 30 ላይ። ሁለተኛው ጸሎት ግን ራሳቸውን የሚመለከት ነው። ምንድን ነው የሚለው? ቃልህን እንዲናገሩ በፍጹም ግልጥነት እንዲናገሩ ስጣቸው። ግልጽነት፣ ቃሉን በግልጽነት መናገር እንዲችሉ ይሄን ነው የጸለዩ። ጸሎቱ ይሄ ነው። ግን ይሄን ለመጸለይ ከዚህ በፊት ሁለት ነገር አድርገዋል። እግዚአብሔርን address የሚያደርጉትን እሱን ገለጹት፣ በክብር ገለጹት። ወደ ማን ነው የቀረቡት? ከማን ጋር ነው የሚነጋገሩት? ስለዚህ ራሱ ጸሎቱ በአምልኮ መንፈስ፣ በምስጋና መንፈስ ነው። ያንን የሚጸልዩትን ወይም የሚለምኑትን አምላክ እንደው ምን እንበለው ነው ያሉት። ስለዚህ ሲገልጹት ሊጠይቁ ከፈለጉት፣ ሊለምኑ ከፈለጉት ጸሎት ጋር የሚሄድ የእርሱ ማንነት አውዳዊ ነው። የእግዚአብሔርን የአምላካቸውን ማንነት አስቀድመው እያደነቁ በክብር እየገለጹ ነው እግዚአብሔርን address ያደረጉት። አንተ እንዲህ አይነት አምላክ ነህ። ምን አይነት? ሁለት ነገሮች ነው የገለጹት። አንደኛው ጌታ ሆይ አንተ ሰማዩንና ምድሩን ባህሩንም በእነርሱ የሚኖረውንም ሁሉ የፈጠርክ አምላክ ነህ ነው። ፈጣሪነቱን አነሱ። ሁልጊዜም ፈጣሪነቱ ለአምላክነቱ ባህርያዊ ብቃት የሚሰጥ ነው። ሉዓላዊ መብትን የሚያጎናጽፍ ነው። እግዚአብሔር በፍጥረቱ ላይ ለምን አምላክ ሆነ ብለን ስንል በቃ ቀላል ነው ምክንያቱ። እንዴ የፈጠረው እኮ እሱ ነው አይደል? በቂ ነው። ማንም ሊሾመው አይችልም። ወይም ደግሞ እሱ አምላክ እንዲሆን ለማድረግ የሰው ስምምነት አያስፈልግም ወዘተ። ከሌላ ከምንም ምክንያት አምላክ ሊሆን አይችልም። በባህሪው አምላክ ነው። አምላክ የሚለው ቃል የግዴታ ከፍጡራን ጋር የሚገናኝ ነው። ገዢ ማለት ስለሆነ የሚገዙ ሰዎች ያስፈልጋሉ። የሚገዙ ፍጡራን ያስፈልጋሉ። ስለዚህ በእነሱ ላይ ያለውን ሉዓላዊ ስልጣን የሚያመለክት ስለሆነ ይሄንን ሉዓላዊ ስልጣኑን፣ ገዢነቱን፣ አምላክነቱን ከየት አገኘው ቢባል ያው የባህሪው ሆኖ ግን ደግሞ ከተግባር ውስጥ በመፍጠር አረጋግጧል። ፈጣሪ ነው። ከፈጠረ መመለክ ይችላል። የፈጠራቸው ፍጡራን እሱን የማምለክ ግዴታ ውስጥ ይገባሉ። ባህሪያዊ ግዴታ ውስጥ ይገባሉ ማለት ነው። እና ለምን ይህን አነሱት ነው? አሁን ከጸሎት ርዕሳቸው ጋር በምን ይገናኛል? እዚህ ላይ የፈጠረውን ሲዘረዝሩ ምንድን ነው ያሉት? ሰማዩን፣ ምድሩን፣ ባህሩን፣ በእነሱ ውስጥም የሚኖረው ነው። እሱ ያልፈጠረው ነገር የለም። እንዲህ አይነት አምላክ ነው። ምን እያሉ ነው? አሁን ከደረሰባቸው ሊጸልዩ ከፈለጉት ነገር አኳያ አንተ አምላክነትህ ለእኛ ብቻ አይደለም፣ ለሰማዩም ለምድሩም ለባህሩም በእነሱ ውስጥ ላሉት ሁሉ ነው። በጣም ትልቅ አምላክ ነህ፣ የሁሉ አምላክ ነህ። እናም አሁን የሚዝቱብን ሰዎችም አምላክ ነህ ነው ነጥቡ፣ እዛ ጋ ነው። በዚያ ሸንጎ ውስጥ ያሉ ራሳቸውን ከሁሉ በላይ እያደረጉ የሚያስቡ፣ በተለይ የውድ ልጅህን ስም መከልከል የሚችሉ አድርገው የሚያስቡት ሰዎች እኮ ገዢ አምላክ አንተ ነህ፣ የፈጠርካቸው እኮ አንተ ነህ። ስለዚህ በዚያ ነገር ላይ ሙሉ ስልጣን አለህ ነው። ልንለምንህ እንችላለን። እጅህ ረጅም ነው፣ ፈጥረሃቸዋል፣ ያሉትን ሰምተሃል፣ ማስቆም ትችላለህ ነው። ውስጡ እንዲህ አይነት ሐሳቦች አሉ። ሉዓላዊ ማንነቱን ሲናገሩ የሁሉ አምላክ የእኛ ብቻ አይደለም፣ እነሱንም ፈጥረሃቸዋል፣ ሌላውንም ፈጥረሃል። ወደፊት ራሱ የምናገለግለውን የምንመሰክርለትን የአሕዛቡን ዓለም ፈጥረሃል። ሁሉ በእጅህ ነው። ጆሮህ ይሰማናል። እንደገና የሁሉ ባለቤት ወደ ሆነው ከሁሉ በላይ ወደ ሆነው መቅረባቸውን ነው የሚያስቡት። ስለዚህ ልባቸው በጣም ነው የሚጽናናው። እንዴት እንደሚያስቧቸው ከዛ በኋላ ይሄንን ካሉ ወዲያ እስቲ ያስቡት። እነ ቀያፋን፣ እነ ሐናን፣ እነዛ አዛዦች ምናምን ምንም ኢምንት ነው የሚሆኑባቸው። ለምን? እነሱ ሁሉን በፈጠረው አምላክ ፊት ቀረቡ። አሁን ከዛ በታች ያዩታል ሁሉንም። ጸሎት ከፍ ወዳለ ስፍራ ይወስደናል። ጸሎት በእግዚአብሔር ፊት ያቆመናል። ከሁሉ በላይ ወጥተን በእርሱ ዘንድ በጸጋው ዙፋኑ ፊት እንድንሆን ያደርገናል። ይሄ ነው ጉዳዮቻችንን ይዘን የምንገባበት ቦታ የት እንደሆነ ስሙ። ዛሬ አንዳንድ ጉዳይ ሲኖረን ትንንሽ እንደው የውሃ መብራት ወይ ደግሞ አንዳንድ በቃ ትንሽ እንደው ቀለም ላስቀባ ነው፣ የሆነ ነገር ግንባታ ላሻሽል ነው ብትሉ እንዴት ነው ቢሮክራሲው? ቢሮክራሲው ረጅም ነው በዓለም ላይ የትም ሀገር። በጸሎትስ ምንም ቢሮክራሲ የለም። በጸሎት ቀጥታ ሰማዩን፣ ምድሩን፣ ባህሩን በእነርሱ ያለውን ወደ ፈጠረው ወዲያው ትገባላችሁ በክርስቶስ ኢየሱስ። ከዛስ እዛ ስትገቡ ሁሉም ወደ ታች ይታዩአችኋል። ሁሉ ነገር በጣም በዓለም ያለው ነገር እንዴት ከንቱ እንደሆነ ታያላችሁ። ሁለተኛው በጸሎት ውስጥ እግዚአብሔር የተገለጸበት መንገድ የቃሉ ባለቤት ተደርጎ ነው። አያችሁት? ከቃሉ አንጻር መጀመሪያ ከስራው አንጻር ከፈጣሪነቱ አንጻር ገለጹት። ሁለተኛ ግን ከተጻፈው ወይም በተጻፈ የእግዚአብሔር ቃል ውስጥ ከተናገረው ቃል አኳያ ነው ያመኑት። በቃ እግዚአብሔር በቃሉ እውነተኛ ነው። እግዚአብሔር ምን ይላል ሲናገር? ዮሐንስ ራእይም አንዳንድ ቦታ ይህ ይላል የእግዚአብሔር እውነተኛ ቃል ነው የሚል ቲተራል። አንድ ነገር ይናገር ይናገርና ይህ የእግዚአብሔር እውነተኛ ቃል ነው ይላል። እግዚአብሔር ተናገረ ማለት የተናገረው እውነት ነው። ያ የተናገረው ቃል ይፈጸማል። በተናገረው ቃል መሰረት ይሰራል። ግን የተናገረውን በትክክል ማወቅም ይጠይቃል። አያችሁ፣ የመጀመሪያዋ ቤተ ክርስቲያን ከፍ ያለውን ሉዓላዊውን አምላክ የሁሉ ፈጣሪ የሆነውን የምታውቅ ብቻ ሳትሆን እንደ እግዚአብሔር ቃል እንደ ቃሉ የምታውቀውም ናት። በተጻፈ የእግዚአብሔር ቃል የምትመራ ናት። ወደኋላ ሐዋርያት የሰበኩትን አገልግሎት ስንመለከት በምዕራፍ 2 ውስጥ ሐዋርያው ጴጥሮስ ቢያንስ ከቅዱሳት መጻሕፍት 4 ጊዜ እንደጠቀሰ ባለፈው አይተናል። አሁን እንኳ በምዕራፍ 4 ላይ ግንበኞች የናቁት የማዕዘን ራስ የሆነው ድንጋይ እርሱ ክርስቶስ እንደሆነ ለአይሁድ ለራሳቸው ሲነግራቸው ሰምተናል። ከእግዚአብሔር ቃል ይጠቅሳል። ከተጻፈ የእግዚአብሔር ቃል ለዛም ነው የተጻፈ የእግዚአብሔርን ቃል እየጠቀሱ ስለሚናገሩ ነው ተደንቀው አይሁዳውያኑ መጽሐፍትን ያልተማሩ ሆነው እንደሆኑ አውቀው አደነቁ ይላል። ያልተማሩና መጽሐፍትን የማያውቁ፣ በዓለማዊ በሌላ ነገርም ብዙ ትምህርት የሌላቸው፣ እንደገና ደግሞ መጽሐፍትን በተለይ ቅዱሳት መጽሐፍትን የማያውቁ አድርገው ነበር የሚያስቧቸው። ያ ነው ያስገረማቸው። ስለዚህ ምንድን ነው ገና ከጅማሬው ገና ከምስረታዋ ቤተ ክርስቲያን መጽሐፍ ቅዱስን እንዴት ትጠቀም እንደነበረ የተጻፈ የእግዚአብሔር ቃል፣ ልብ በሉ፣ ለተጻፈ የእግዚአብሔር ቃል የምንሰጠው ክብር ከፍ ያደርገዋል። ይሄ ለምን እንደው ታውቃላችሁ? ያኔ እኮ ገና የእግዚአብሔር ቃል ተገልጦ አልተጠናቀቀም። እነዚህ ጠቃሾቹ ራሳቸው ጴጥሮስና ዮሐንስ እኮ እነሱ እኮ inspired ናቸው። እስትንፋሰ እግዚአብሔር አለባቸው። እነሱ የሚናገሩት ቃል የእግዚአብሔር ቃል ነው። የሚጽፉት ቃል የእግዚአብሔር ቃል ነው። እንደዚህ ሆኖ ያለ ግን ቀድሞ የተጻፈውን የእግዚአብሔርን ቃል ይጠቀሙ ነበር። ለስብከታቸው ይጠቀሙ ነበር። አሁን ደግሞ በጣም ለየት ያለው ጸሎታቸው ላይ ጠቀሱ። መዝሙር 2ን ይጠቀማሉ። ምንድን ነው የሚሉት? በመንፈስ ቅዱስ በብላቴናህ አፍ። አያችሁት? የእግዚአብሔር ቃል የሆነው መጽሐፍ ቅዱስ በመንፈስ ቅዱስ ነው የተጻፈው የምንለው አንዱ በዚህ ነው። ዳዊት የተናገረውን ዝም ብሎ ዳዊት ተናገረው አይደለም። በተለይ ከዚያ አኳያ ዳዊት የተወሰደው እንደ ንጉሥም አይደለም፣ የእግዚአብሔር ባሪያ ተደርጎ ነው። አያችሁ፣ እንደ ነቢይነቱ ነው እዚህ ላይ የሚጠቅሰው። በመንፈስ ቅዱስ በብላቴናህ በአባታችን በዳዊት አፍ እንዲህ ብለህ ተናገርክ ይላል። መዝሙር 2ን ይጠቅሳል። ካሉበት ነባራዊ ሁኔታ ጋር አብሮ የሚሄድ ነው። ምንድን ነው ያሉት? ያለው ዳዊት አሕዛብ ለምን አጉረመረሙ? አሕዛብ። ቀጥሎ ሕዝቡስ ከንቱ ነገር ለምን አሰቡ? አሁን ወደ ውስጥ መጣ። ቀጥሎ የምድር ነገስታት ተነሱ። ሩቅ ቦታ የምድር ነገስታት ባለስልጣናትን የሚመለከት። ከዛ አለቆችም ከነሱ በታች ያሉ ስልጣናት እነሱ ደግሞ ምን አሉ? በጌታና በተቀባው፣ ጌታ በቀባው ማለት ነው። በጌታና በተቀባው፣ በብሉይ ኪዳን በእግዚአብሔርና በመሲሁ ላይ የሚለው ማለት ነው። የእግዚአብሔር መሲህ በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። ቅድም ከፈጣሪነቱ አኳያ እግዚአብሔርን ከገለጹበት እውነት ጋር የሚስማማ ነው። ምንድን ነው በፈጣሪነቱ የገለጹት? የሁሉ ፈጣሪ ነው። የሰማዩ፣ የምድሩ፣ የባህሩ፣ በዛ ውስጥ ያሉት ነገሮች። አሁንም እዚህ ስፍራ ላይ ሁሉን የሚቆጣጠር አምላክ ነው። ሁሉን የሚመለከት ነገር የተናገረ አምላክ ነው። ከመሲሁ አኳያ ዓለም ምን ታደርጋለች የሚለውን ነገር አስቀድሞ ተናግሯል። እነማን ናቸው? አሕዛብ፣ ውጭ ያሉ፣ ሩቅ ያሉት መሲሁን በተመለከተ ምንድን ነው ሐሳባቸው? አሕዛብ ያጉረመርማሉ። ቀጥሎ ወገኖች ወይም ደግሞ ሕዝቡ ከንቱ ነገር ይናገራሉ። ብዙ ከንቱ ነገሮች፣ እነዚህን መዘርዘር ጊዜው አይፈቅድልንም። ከዛ ደግሞ የምድር ባለስልጣናትስ ነገስታቱስ ምንድን ነው ከመሲሁ አኳያ ሊያስቡ የሚችሉት? ተነሱበት ነው የሚለው። ከዛ አለቆችም ደግሞ በእግዚአብሔርና በተቀባው ላይ፣ በእግዚአብሔርና በእግዚአብሔር መሲህ ላይ ሲነሱ ነው ተከማቹ፣ ተሰበሰቡ፣ ለአመፅ አደሙበት ብለህ የተናገርክ አምላክ ነህ ነው የሚለው። ምን እንደሆነ እዛ ላይ እንደውም መዝሙር 2 ላይ የምናውቀው ነው። ማሰሪያቸውን ገመዳቸውን እንበጥስ ከላያችን ላይ ብለው እኮ ነው የሚሰበሰቡት። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ያስባሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ ወይም ተከማቹ። ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ ላይ እንጣል። በእግዚአብሔር ፊት ተሰብስበው የሚያወሩት ይሄንን ነው። የማንና የማንን ማሰሪያ? የእግዚአብሔርንና የመሲሁን ማሰሪያ እንበጥስ፣ እንበጥሰው። አመፅ እኮ ነው መበጠስ። ገመዳቸውን ከኛ እንጣለው፣ እኛን አያስሩንም ነው።
ግን መልሱ ምን ሆነ? በሰማይ የሚኖር እርሱ ይስቃል ነው የተባለው። በጣም ይገረምባቸዋል በሚያደርጉት ነገር ማለት ነው። ከአቅማቸው በላይ ነው። እና ይሄንን የተናገርክ አምላክ ነህ። አሁንም አሰፉት። በቃ በአሕዛብ ዘንድ ማጉረምረም ቢኖር፣ በሕዝቦች ዘንድ ከንቱ ማሰብ ቢኖር፣ በነገስታት ዘንድ አመፅ ቢኖር፣ በእግዚአብሔርና በመሲሁ ላይ ብዙ ስብሰባ፣ ብዙ ምክር ቢደረግ አንተ ከሁሉ በላይ ነህ። እኛ ዛሬ ሸንጎ ብንቆም እነዚህ በሸንጎ የእኛን ጉዳይ የተመለከቱ ሰዎች ዛቻ ቢዝቱ እንደማለት እኮ፣ ከንቱ ቢያስቡ እንደማለት ነው። ቢማከሩ እንደማለት እኮ ነው። አንተ ይሄንን አስቀድመህ ተናግረኸዋል። በቃልህ ታማኝ ነህ፣ ሁሉን ትቆጣጠራለህ። አንተ የማታውቀው ያልተናገርከው ነገር አልደረሰብንም ብለው ወደ ራሳቸው ተረጎሙት። እንደምታውቁት ጥቅሱ የመጀመሪያ ደረጃ ትርጉሙ ወደፊት የሚፈጸም ነው። በሺው ዘመን ያኔ በመሲሁ ላይ ላደረጉት ነገር እግዚአብሔር ምላሽ የሚሰጥበት ጊዜ ይመጣል። የፍርድ ዘመን በአሕዛቡና በእስራኤል ዘንድ ያለው ነገር በሙሉ ተቆጥሮ ምላሽ ይሰጥበታል። የጽድቅ ፍርድ ይሰጥበታል። እዚሁ ላይ እንደተገለጠው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። በተግባር አድርገውታል። ሄሮድስ የሚወክለው አይሁዳውያንን ነው። ምንም እንኳን የኤዶማውያን ወገን ቢሆንም፣ ኤዶማዊ ቢሆንም፣ ኤሳው ዘር ማለት ነው። ወደ ይሁድነት ገብተዋል። ያው እንደ አይሁድ ነው የሚታዩት ሄሮድሳውያን ቤተሰቦች። ስለዚህ ከአይሁድ ወገን ነው የሚታሰቡት። ጲላጦስ ከአሕዛብ ወገን ነው የሚታሰበው። ሁለቱ ተስማምተው አይሁዳውያኑ ወደ አሕዛብ አሳልፈው ሰጥተው ከዚያ ያው እግዚአብሔር አስቀድሞ በእቅድ ውስጥ የነበረውን ሐሳብ በእነሱ እንደሚፈጸም ሳያውቁ ተሰበሰቡ፣ ተከማቹ፣ ተማከሩ፣ የፈለጉትን አደረጉ፣ ሰቅለው ገደሉት። ይህን ነገር አሁንም ማስቀጠል ነው የሚፈልጉት። ይህን ስለሚያውቁም ነው ምናልባት ወደ በላይ አካል ወደ እነ ጲላጦስ ሄደን መብታችንን እንጠይቅ የሚል ነገር ውስጥም አይገቡም። ቃሉን ያውቃሉ። ስለዚህ ነው ከቅዱሳን ጋር ሆነው ወደ ላይኛው ስልጣን ወደ ላይኛው ከፍታ በጸሎት የቀረቡት። እና በቃ ያሉት ነገር ምንድን ነው? አሁንም ይሄንን ታውቃለህና ያልከው ነው የተፈጸመው። እየዛቱ ነው። ወደ ዛቻቸው ተመልከት። በጣም ደስ የሚል ጸሎት። ይህን አድርግባቸው እንዲህ የአዲስ ኪዳን ጸሎት ነው የጸለዩት። በቃ እዚህ ጋር እንጂ እዛው መዝሙረ ዳዊት እኮ ዝም ብለው እዛው ቢቆዩ ኖሮ ወደፊት ሌላ ሌላ ጸሎት አለ አይደል እንዴ? ያው በይሁዳ ላይ እንደተጸለየው አይነት የሰይጣን በቀኙ ይቁም እንደዚህ አድርገው በለው የሚሉ እኮ ብዙ ጸሎቶች አሉ። ግን ተመልከት፣ በቃ እንዲህ አድርግባቸው ወይም እንዲሁ ይሁን ሌላ ሐሳብን ለማስቀየር አይደለም። በነዛ ሰዎች ላይ ፍርድ እንዲመጣ አይደለም። በቃ ተመልከት። ከዛ ተመልክቶ ራሱ የራሱን ውሳኔ ይሰጣል። የሚጠብቀውን ይጠብቃል፣ ስራውን ያስኬዳል፣ ራሱ ይመራዋል። ጸሎቱ በጣም የተቆጠበ በእግዚአብሔር ፈቃድና ማንነት ላይ የተደገፈ በጣም ደስ የሚል ጸሎት ነው። አማኝ ሊጸልየው የሚገባ ጸሎት እንደዚህ። ይሄ እነሱ ላይ ከዚህ በላይ መቆየት አልፈለጉም። በቃ ተመልከት የእነሱን ጉዳይ አንተ በራስህ መንገድ ምራው። ወደ ራሳቸው ሲመጡ ግን ሁለተኛው የጸሎቱ ክፍል ለመፈወስ እጅህን ስትዘረጋ፣ ይሄ በቃ ወንጌል እነሱ ወንጌል ሊያገለግሉ ነው የተሰማሩት። ግን የፈውስ ፕሮግራም የሚያወጣው ግን ማን ነው? ራሱ ጌታ ነው እንጂ ቤተ ክርስቲያን አይደለችም፣ ወይም በአሁን ዘመን ያሉ ሰባኪዎች እንደሚያደርጉት አይደለም። እነሱ ለአገልግሎት ነው ያሉት። እሱ ግን እነሱ ለአገልግሎት ሲወጡ እጁን ይዘረጋል። ድንገት ለመፈወስ እጅህን ስትዘረጋ ያ በሚፈጠርበት ጊዜ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ፣ ለምንድን ነው የፈለጉት ይሄንን?
ቀጥሎ ምን ይላል? ባሪያዎችህ እኛ በፍጹም ግልጥነት ቃልህን ይናገሩ ዘንድ ስጣቸው። ደስ የሚል ነገር በቃ ምንም አይቆም። የዛቻው ተቃራኒ እኮ ነው። ዛቻው በኢየሱስ ስም እንዳታስተምሩ ነው። አሁን ግን የጸሎቱ ርዕስ በኢየሱስ ስም ማስተማር ብቻ አይደለም። በኢየሱስ ስም ሰዎቹ ሲፈወሱ ባሪያዎች እንዲያውም በፍጹም ግልጥነት የጨመረ ይመስላል ወኔያቸው። የባሰ ግልጽ አድርገን መናገር እንድንችል ስጠን፣ ድፍረቱን ኃይሉን ስጠን ነው። ክብር ለእግዚአብሔር ይሁን። ከዚህ በኋላ ምዕራፍ 5 ላይ እንዲሁ መቅደስ ገብተው ለዛውም እዛው መቅደሱ ሰብከው ስንደርስበት በዝርዝር እናየዋለን። መጨረሻ ላይ ብቻ ይፈታሉ። ሲፈቱ ምንድነው ያደረጉት? ቁጥር 41 አካባቢ ስንሄድ ከሸንጎ ፊት ደስ እያላቸው ወጡ ይልና ዕለት ዕለትም በመቅደስም በቤታቸውም ይልና ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር ይላል። እንደውም ይብሳል። በቃ ሲከለክሏቸው ሲዝቱባቸው በዛው ነገር ላይ የባሰ እግዚአብሔር ያበረታቸዋል። ክብር ለእግዚአብሔር ይሁን። እንደዚህ ነው መሆን ያለበት ወገኖቼ። ዛሬም ከየትኛውም ሁኔታ ውስጥ ወጣ እያልን ወደ ወገኖች እንምጣ፣ ወደ ጸሎት ስፍራ እንምጣ፣ ወደ ሰማይ እንውጣ። በአንድ ልብና በአንድ መንፈስ ሆነን ጉዳያችንን ለእግዚአብሔር እናቅርብ። ሐዋርያው ጴጥሮስ ምዕራፍ 12 ላይ ይታሰራል። ታውቃላችሁ፣ ሄሮድስ ያስረዋል። መጀመሪያ ያዕቆብን በሰይፍ ይገላል። ይሄ አይሁድን ደስ እንዳሰኛቸው ያይና ጴጥሮስን ጨምሮ ያስረዋል። ግን እግዚአብሔር በልዩ ተአምራዊ መንገድ መልአኩን ልኮ ያድነዋል፣ ያስፈታዋል። የት ሄደ ከዛ በኋላ? ወደ ወገኖች። እግዚአብሔር ይመስገን። በቃ ማርቆስ እናት ማርያም ቤት ይሄዳል። ሲሄድ ምን እየተደረገ ነበረ? በቤተ ክርስቲያን ስለ እርሱ ጸሎት እጅግ አጥብቆ ይደረግ ነበር። ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር እና እጅግ ሰዎች ተከማችተዋል፣ እየጸለዩ ነው። በር አንኳኳ፣ ገባ፣ የሆነውን ነገር ሁሉ ተረከላቸው። እንደዚህ ነው። ከየትኛውም ሁኔታ ውስጥ ስንወጣ በቃ ወደ ወገኖች በቃ መገናኘት እንዴት ደስ እንደሚል። እነ ጴጥሮስ ለጥቂት ጊዜ እዛ ሸንጎ መሃል በቃ የሚያስጨንቅ ነገር ውስጥ ነው የነበሩት። አሁን ግን ወደ ወገኖቻቸው ሲሄዱ እንዴት ደስ እንደሚል በቃ ክፍት አሉ። በቃ ውስጣቸውን ከፍተው ነገሯቸው። ከዛ አንድ ላይ ጸለዩ። ያ ጸሎት እንዴት ሰንጥቆ እንደሄደ በውጤቱ ምን ሆነ? በውጤቱ እዚሁ ላይ እንደሰማነው አንደኛ ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ ይላል። በቃ ቤቱ ተሰብስበው የነበሩበት የሆነ ቤት አለ። ወይ የማርቆስ እናት የማርያም ቤት ነው፣ ወይ የደርቡ ቤት ነው። ብቻ ሳምዌር አልተገለጸም። ያ ስፍራ ተናወጠ። ምንድን ነው በዚህ እግዚአብሔር ሊያሳያቸው የፈለገው? Presence ኡን መገኘቱን፣ አለሁ ከእናንተ ጋር ነኝ የሚል እንትን ነው፣ indicator ነው። እግዚአብሔር ከነሱ ጋር እንደሆነ የሚያመለክት ክስተት ተፈጸመ። ሁለተኛው ግን በሁሉም መንፈስ ቅዱስ ሞላባቸው ይላል። ከክስተቱ ጋር ተያይዞ የመንፈስ ቅዱስ ሙላት የሚደጋገም መሆኑን በዚህ ነው የምናውቀው። ምዕራፍ 4 ላይ ጴጥሮስ በሚናገርበት ጊዜ መንፈስ ቅዱስን ተሞልቶ ተብሏል። ወደኋላ ምዕራፍ 2 ላይ በሁሉም መንፈስ ቅዱስ ሞላባቸው የሚል አንብበናል። እንደገና ደግሞ አሁን በመንፈስ ቅዱስ ሲሞሉ እናያለን። ምዕራፍ 2፣ ምዕራፍ 4፣ አሁን ደግሞ ምዕራፍ 4 መጨረሻ ላይ በድጋሚ ከዛ ምን ሆነ? የእግዚአብሔርን ቃል በግልጥ ተናገሩ ይላል። እግዚአብሔር የተመሰገነ ይሁን። እና በመንፈስ ቅዱስ መሞላት ይቀድምና የእግዚአብሔር ቃል ደግሞ በሙላት ይወጣል። ሁልጊዜ መንፈስ ቅዱስና የእግዚአብሔር ቃል አብረው ነው ስራ የሚሰሩት። ስለዚህ የእግዚአብሔር መንፈስ ሞላባቸው ወጥተው መሙላቱ ምንድነው ጥቅም ያመጣው እዚህ ላይ? የእግዚአብሔርን ቃል ተናገሩ ብቻ አይደለም የሚለው። ይሄንን በአእምሮም መናገር ይቻላል፣ ወይም እንደኛ አጥንቶ አንብቦ ምናምን መናገር ይቻላል። ግን እነሱ ምንድነው የሆኑት? በሁሉም መንፈስ ቅዱስ ሞላባቸው ይልና የእግዚአብሔርን ቃል ብሎ በግልጥ ተናገሩ የሚለው ነው።
ለምን እዛ ጋር አእምሮ እንዲህ እንዲያ እያለ ቴክኒክ ወይም rationalism፣ ይሄ የሰው ሰዋዊ የሆነ የአእምሮ ስራ ሊኖር አይችልም። ይሄን ብናገረው ምን ያስከትላል? እንዲህ እያገናዘቡ አይደለም፣ በግልጥ በራሱ color በራሱ ገጽታ እንዲናገሩ ያደረጋቸው የመንፈስ ቅዱስ ሙላት ነው። እግዚአብሔር ይመስገን። ስለዚህ ዛሬም እንዲህ እንደ ወገን ሆነን በእግዚአብሔር ፊት በታላቅ ፍርሃት ወይም በታላቅ እምነት በእግዚአብሔር ፊት ብንቀርብ ከእግዚአብሔር ዘንድ ምላሽ አለ። የእግዚአብሔር መገኘት ይሰማናል። የመንፈስ ቅዱስ ኃይል በእኛ ያድራል። ደግሞም ከዛ በኋላ እምነትና ድፍረት፣ ፍቅር ይጨምራል። ከዛ በኋላ የትም ቦታ ያው አንድ አይነት ሰው እንሆናለን። የትም ቦታ ሁል ጊዜ በክርስቶስ ኢየሱስ የማናፍር፣ በሁሉ ስፍራ ግልጽ የሆንን፣ በራሳችን ማንነት የምንኖር፣ የምንናገር፣ የክርስትናን እውነተኛ ገጽታ የምናሳይ እንሆናለን ማለት ነው። በእግዚአብሔር ፊት ከቆየን፣ ወደ ከፍታ ከወጣን፣ በጸጋው ዙፋን ፊት ከሰነበትን፣ በቃሉ ዘንድ ከቆየን አለቀ። ስንወጣም ያንኑ ነው የምናብለጨልጨው። የእርሱን መልክ እያሳየን እያበራን እንወጣለን ማለት ነው። የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ። የዚህ ፍሬ የሆነውን የመጀመሪያዋ ቤተ ክርስቲያን በልዩ ሁኔታ የምትታወቅባቸውን ቀሪ ጠባዮች ደግሞ ሳምንት ይዤላችሁ እመጣለሁ። እግዚአብሔር ከእናንተ ጋር ይሁን።